ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን ሁለት ጉዳዮችን እንዳስሳለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የአዲስ አበባ ሰላምና ጸጥታ ቢሮ በከተማው ድንበር አካባቢዎች በሃይማኖት ስም የሚፈጸመው የመሬት ወረራ ፖለቲካዊ ይዘት ስላለው እርምጃ እየወሰድኩ እገኛለሁ ብሏል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ በከተማው እንዲሁም በኦሮሚያ ክልል ድንበር አካባቢዎች በሃይማኖት ስም ይፈጸማል ያለው የመሬት ወረራ ፖለቲካዊ ይዘት ስላለው እርምጃ እየወሰድኩ እገኛለሁ ያለው በኃላፊው ዶክተር ቀነዓ ያደታ በኩል ነው። የተለያዩ ቡድኖችና ግለሰቦች በሃይማኖት ስም በአዲስ አበባ ከተማና በኦሮሚያ ክልል ድንበር አካባቢዎች ከፍተኛ የመሬት ወረራ እያካሄዱ ይገኛሉ ያሉት ዶክተር ቀና መንግስት የሕግ የበላይነትን ያስከብርልን ሲል ህዝብ ጠይቋል ሲሉ መናገራቸውንም ኦቢኤን ዘግቧል። አያይዘውም በተለያዩ መንግስታዊና በህዝባዊ በዓላት ላይ ፖለቲካዊ ይዘት ያላቸው አጀንዳዎችን ይዘው በመምጣት ተገቢ ያልሆነ ድርጊት ለመፈጸም የሚነሳሱ ቡድኖች መታየታቸውንም ተናግረዋል። ዶክተር ቀና ጽንፈኛ ሃይማኖተኞች ያሏቸው እነዚህ ፖለቲከኞችና ብሔርተኞች በአድዋና በካራማራ የድል በዓላት ላይ የአገሪቱን ከፍተኛ የመንግስት አመራሮች ስም ጠርተው ሲሳደቡ ነበር ብለዋል። ከሳምንት በፊት የአዲስ አበባ ከተማ አዋሳኝ በሆነው በገላን ከተማ ጨፌቱማ በሚባል ቀበሌ ታቦት ከመሬት ተቆፍሮ ወጥቷል በሚል መረጃዎች ሲዘዋወሩ ቆይተዋል። በጉዳዩ ላይ በወቅቱ ለቢቢሲ የተናገሩት የገላን ከተማ ከንቲባ ወይዘሮ ወይንሸት ግዛው መጀመሪያ ላይ በስፍራው ጸሎት እናድርግ ብለው ግለሰቦች ፈቃድ መጠየቃቸውንና ለጸሎት የሚሰጥ ፈቃድ ስለሌለ ጸሎት ማድረግ ትችላላችሁ የሚል ምላሽ እንደተሰጣቸው ገልጸዋል። ከንቲባዋ ግለሰቦቹ ለሁለተኛ ጊዜ በጻፉት ደብዳቤም ታቦት እንደተገኘና በስፍራው መቆየት አለበት ቢሉም አስተዳደሩ በበኩሉ ይህ እንደማይሆንና በአቅራቢያ ወደሚገኝ ቤተክርስቲያን እንዲወስዱት አለበለዚያ ግን በፖሊስ እርምጃ እንደሚወሰድባቸው ማስጠንቀቃቸውን ገልጸዋል። ሆኖም በአካባቢው ያሉት ሰዎች ጳጳስ ካልመጣ በስተቀር ታቦቱ አይነሳም ብለው እዚያው ተቀምጠው እንደቆዩ አመልክተው ነበር። ከንቲባዋ እንደሚሉት ተገኝቷል በተባለው ታቦት ዙሪያ የተሰበሰቡት ሰዎች ከሌላ አካባቢ ወደ ገላን ከተማ የሄዱ ናቸው። ጨምረውም ጉዳዩ መሬት የመያዝ እንጂ የሃይማኖት አይመስልም ያሉት ከንቲባዋ ከዚህ ቀደም ጠበል አገኘሁ ያለን ሰው አስቁመን ግለሰቡ ታስሯል ሲሉ መልሰዋል። በጉዳዩ ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል የተሰጠ ማብራሪያ የለም። ወደ ሌላኛው መረጃችን ስናልፍ ዶክተር ቴድሮስ አድሃኖም ዓለም ለዩክሬን የሰጠውን ትኩረት ለጥቁሮች አልሰጠም ሲሉ ወቅሰዋል። የዓለም ጤና ድርጅት ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም የዓለም ማህበረሰብ እርዳታን ለሚሹ ጥቁርና ነጮች የሚሰጠው ትኩረት ሚዛናዊ አይደለም ሲሉ ወቅሰዋል። ዳይሬክተሩ ለዚህ ወቀሳቸው እንደ ማሳያ ያነሱት በቅርቡ ዓለም ለዩክሬን የሰጠው ሰብአዊ እርዳታ ሩቡን እንኳን ለተቀረው ዓለም አለመስጠቱን ነው። ተዘንግቷል ካሏቸው ሀገሮች ውስጥ እንደ አብነትም ኢትዮጵያን፣ የመንን፣ አፍጋኒስታንንና ሶሪያን አንስተዋል። ዩክሬንን መርዳት እጅግ ጠቃሚም ተገቢም ነው፣ ምክንያቱም ተጽዕኖ ለመላው ዓለም የሚተርፍ ነው ካሉ በኋላ ነገር ግን በኢትዮጵያ የትግራይ ክልል፣ የመን፣ አፍጋኒስታንና ሶሪያ ዩክሬን ከዓለም ማህበረሰብ ያገኘችውን ትኩረት አላገኙም ሲሉ ወቀሳ አቅርበዋል። ዓለም ለጥቁርና ነጭ ሕይወት የሚሰጠው ትኩረት ተመጣጣኝ ነው ብዬ ለማመን እቸገራለሁ ሲሉም ነው በጋዜጣዊ መግለጫቸው ላይ ያነሱት። በዚህ ጉዳይ ግልጽና ቀጥተኛ መሆን አለብኝ። ዓለም የሰው ዘርን ሁሉ እኩል እያስተናገደ አይደለም። አንዳንዶች ከሌሎች የተሻሉ እኩል ናቸው። ይህን ሀቅ ስናገር ያመኛል፣ ምክንያቱም የማይሆነው ለመቀበል ይቸግራል፣ ግን እውነታዊ የሆነው ብለዋል ዳይሬክተሩ። ትውልዳቸው ከትግራይ ክልል የሆኑት የዓለም ጤና ድርጅት ዳይሬክተሩ የተባበሩት መንግስታት በቀን 100 ተሽከርካሪዎች ሕይወት አድን ሰብአዊ እርዳታ ወደ ትግራይ መግባት እንዳለበት መወሰኑንም በዚሁ ጋዜጣዊ መግለጫቸው ላይ አስታውሰዋል። በኢትዮጵያ ፖለቲካው ለ3 አስርት ዓመታት በበላይነት ሲመራ በነበረው ህወሓትና በመንግስት መካከል በተነሳ ጦርነት በሚሊዮኖች መፈናቀላቸው ይታወቃል። ሌሎች ሚሊዮኖች ደግሞ አጣዳፊ የሰብአዊ እርዳታን ይሻሉ። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል ለማምጣት